بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ በተከታታይ እየተዘጋጀ የሚቀርብላችሁ የዑምደቱል አሕካም ኪታብ ትምህርት ነው። የዛሬው ደርሳችን ባቡ ሑርመቱ መካ፣ የመካን ክብር የሚገልጸው የትምህርት ክፍል ነው ዛሬ የምንማረው። حرمة مكة المكرمة مستمدة من هذا البيت، مستمدة من هذا البيت العظيم። የመካ አልሙከረማ ክብር ከዚህ ቤት የተወሰደ ነው ወይንም ከዚህ ቤት ጋር ነው የተያያዘው። الذي هو أول بيت وضع في الأرض። ይህ ቤት ደግሞ የመጀመሪያው አላህ Subhanahu Wa Ta'ala ሰዎች ወደሱ ተቅጣጭተው ዞረው አላህን እንዲያመልኩ ያስቀመጠው የአላህ ቤት ነው። ሊዩእመሁ الناس لعبادة الله تعالى፣ አላህ ዋና በሆነው ዒባዳ በሰላት ወደሱ ዞረው አላህን Subhanahu Wa Ta'ala እንዲያመልኩ ያስቀመጠው ታላቅ ቤት ነው። كما قال تعالى: إن أول بيت وضع للناس للذي ببكة مباركا وهدى للعالمين። إن أول بيت የመጀመሪያው ቤት وضع للناس ሰዎች በውስጡ ወይንም ወደሱ ተቅጣጭተው አላህን እንዲገዙ በምድር ላይ የተቀመጠው ለለዚ ቢበካ፣ ያ በበካ ወይንም መካ በሁለቱም ትጠራለች፣ መዲና ውስጥ ወይ ከተማ ውስጥ የሚገኘው ቤት ነው። ሙባረከን የተባረከ ነው። ወሁደን ሊልዓለሚና ለዓለማት በሙሉ ደግሞ ቅኒት እንዲሆን የተቀመጠ ቤት ነው ብሎ አላህ Subhanahu Wa Ta'ala በመካ ያለውን የካዕባን ክብር በቁርአን ላይ ገልጾታል። እና መካም ክብሯን ያገኘችው ከዚሁ ከተከበረና ከተባረከ በአካባቢው ያሉትን ነገራቶች በሙሉ ከሚባርከው ቤት ነው። ወቀድ በናሁ ኢብራሂም አልኸሊል፣ ይህንን ቤት የሰራው የአላህ Subhanahu Wa Ta'ala የቅርብ ወዳጅ የሆነው ነቢ ኢብራሂም ነው አለይሂ ሰላቱ ወሰላም። በሱ ላይ የአላህ ሰላትና ሰላም ይውረድና ወማ ዛለ ሙዐዘመን ሙከረመን ማህጁጀን ሙንዙ ቡንያ ሐታ የፍሲዱ ዘማን፣ ሐታ የፍሲዱ ዘማን። ወማ ዛለ ይሄ ቤት እንደቀጠለ ነው። ሙዐዘመን ትልቅ ሆኖ፣ ሙከረመን ተከብሮ፣ ማህጁጀን ሰዎች በሐጅ ጊዜ የሚሄዱበት ሆኖ፣ ሙንዙ ቡንያ ከተሰራበት ቀን ጀምሮ፣ ሐታ የፍሲዱ ዘማን ጊዜ እስኪ ጠፋ ድረስ እስከ የውመል ቂያማ ማለት ነው። ወየዝሀቡ ልኢማን ወይንም ደግሞ ጊዜ እስኪበላሽና ኢማን እስኪጠፋ ድረስ ከየውመል ቂያማ ምልክት አንዱ በቀልባቸው ኢማን ያለ ሰዎች መጥፋታቸው ነው። ያ ጊዜ እስኪመጣ ድረስ ይሄ ቤት ታላቅነቱን ጠብቆ ሰዎች ለሐጅ የሚሄዱለት ሆኖ ይቀጥላል። ፈማ ዳመ ዲኑ ቃኢመን፣ ይህ የእስልምና ዲን አላህ Subhanahu Wa Ta'ala እንደፈለገው በዚች ዓለም ላይ ቀጣይ እስከሆነ ድረስ የዚህም ቤት ታላቅነት ይቀጥላል። ፈቀድ ጀዐለሁ አላሁ፣ አላህ Subhanahu Wa Ta'ala ይህን ቤት መታበተን ሊናሲ ወአምና፣ ሰዎች ለኢባዳ የሚሄዱበትና ከዓለማት ሁሉ አማን ወይንም የሰላም ቦታ እንዲሆን አላህ Subhanahu Wa Ta'ala ወስኖ አስቀምጦታል። ወቀድ ዐዘመሁ العረቡ ፊ ጃሂልየቲ፣ አረቦችም እንኳን በጃሂልያ ዘመናቸው ይሄንን ቤት አክብረውት ነው የቆዩት። በጃሂልያ ዘመንም ይሄ ቤት የተከበረ ቤት ነበረ።
من أقطار الجزيرة ومن وراءها በዛው በመካ አካባቢ ያሉ በጃሂልያ ዘመን የነበሩ አረቦች ومن وراءها እና ከሷም ኋላ ያሉ ወይንም አካባቢ የሚኖሩ በሙሉ فأكرمهم سندته وخدامه من قريش ومن قبلهم በቁረይሽ ቀቢላ ውስጥ ወይ ጎሳ ውስጥ የነበሩ ቤቱን ካዕባን ሲንከባከቡ የነበሩ በደንብ ሲንከባከቡት ነበሩ። ከዛም ከሌላም ቦታ የሚመጡት በጃሂልያ ዘመንም ሁሉም ሰዎች ከነሱ በፊትም የነበሩት መካን ሲንከባከቡ ነበሩ። وجاء الإسلام فزاد من تعظيمه وتقديسه እስልምና መጣና ደግሞ የዚህን ቤት ሀያልነት፣ የዚህን ቤት ቁድስነት፣ የዚህን ቤት ታላቅነትና ክብር አብልጦ ሙስሊሞች እንዲያከብሩት አደረገ። وقد حماه الله من كل معتد ይህን ቤት አላህ Subhanahu Wa Ta'ala ከዛሊሞችና ከአጥቂዎች በሙሉ ጠብቆ ያቆየው ቤት ነው። وأكبر دليل قصة أصحاب الفيل المشهورة አላህ Subhanahu Wa Ta'ala ይህንን ቤት ከአጥቂዎችና ከዛሊሞች እንዴት እንደጠበቀው ትልቁ ማስረጃ ያ የሚታወቀው የአስሐቡል ፊል የዝሆኑ ባለቤት የሆኑ ከወደ የመን አካባቢ አብርሃ በሚባል መሪ ተመርተው ይሄን ቤት ለማጥፋት ለማውደምና ሌላ እነሱ የሰሩበት ቤት በዚህ መልኩ አረቦች እንዲገዙት በመፈለግ አስበው ሲሄዱ አላህ Subhanahu Wa Ta'ala አጥፍቷቸው እንዴት እንዳጠፋቸው ደግሞ በሱረቱል ፊል ውስጥ ተቀምጦ እስከ ቂያማ ድረስ የሚቀራ ቁርአንና ዋቂዕ ወይንም የተከሰተ ክስተት ታሪካዊ ክስተት ነው። والمجاورة فيه من أفضل العبادات لمن رزق الاستقامة الله سبحانه وتعالى استقامة ተውፊቅ ለሰጠው ዒባዳን አስቦ አምልኮን አስቦ በዛ የዛ ቤት ጎረቤት መሆን በዛ ሀገር መኖር በጣም ትልቅ የሆነ ኒዕማ ነው። ግን ለዒባዳ እዛም ተወልደው አላህ ካልወፈቃቸው በዛ ቤት ውስጥ ዒባዳ የማይሰሩ ስላሉ ማለት ነው። لأن العمل عنده مضاعف إلى 100,000 ضعف ምክንያቱም በዛ ቤት ውስጥ የሚሰራ ስራ በተለይ ሶላት በ100,000 እጥፍ ነው። በካዕባ ውስጥ የሚሰገድ ሰላቱ ዙሁር ሌላ ቦታ ከሚሰገዱ ሰላቶች በ100,000 እጥፍ ይበልጣቸዋል በአጅር ማለት ነው። كما أن المعاصي عنده وفيه مغلظة لحرمة المكان እንደዚሁም ደግሞ በሱ ውስጥና በሱ አካባቢ ማዓሲያዎችን መስራት በጣም የተወገዘና ጠያፍ ስራ ነው። ምክንያቱም የተከበረ ቦታ ስለሆነ አላህ Subhanahu Wa Ta'ala እንዲከበር ስላዘዘ። رزقنا الله العمل الصالح المرضي وجهه الكريم الله Subhanahu Wa Ta'ala እሱን የሚወዳቸውን መልካም ስራ ሁላችንም አላህ ይወፍቀንና ወጀነበና الزيغ والضلال والمحن والفتن الله Subhanahu Wa Ta'ala الزيغ መንገድን ከመሳት ወደላል ከመጥመም والمحن የተለያዩ ፈተናዎችን والفتن አላህ Subhanahu Wa Ta'ala ከዚህ ሁሉ ይጠብቀን። ما ظهر منها وما بطن ከሚታየው ፊትና ጉስቁልና መከራ እና ከማይታየውም አላህ Subhanahu Wa Ta'ala ሁላችንን የሚጠብቀን አሚን። وتقدم في أول الكتاب شيء من حكم الحج وأسراره በመጀመሪያ የዚህ ኪታብ ላይ ወይንም ባቡል ሐጅ ላይ የሐጅ ሁኩምና ሚስጥሮች ተገልጸዋል። وكون الحج إلى هذا البيت ደግሞ ሐጅ የሚደረገው ወይ ሰው ለሐጅ ሲሄድ يقصد هذا البيت ይሄንን ቤት ፈልጎ ወደዚህ ቤት ስለሆነ የሚሄደው إلى هذا البيت له حكم ومناسبات أخرى ይሄ ቤት ራሱን የቻለ ሁክምና ህግጋቶች አሉት። ሚንሃ ከነዚህ ሁክሞች ውስጥ አነ هذا البيت ومناسكه هي آثار أبي الأنبياء إبراهيم። የዚህ ቤት ወደዚህ ቤት የመሄድ ህግና መናስክ በዚህ ቤት ውስጥ የሚሰሩ ኢባዳዎች የነቢይ ኢብራሂም የነቢያቶች ሁሉ አባት የሆነውን ፈለግ መከተል ነው። وهي ذكريات وأعياد إسلامية دينية። እነዚህ ነገሮች ኢብራሂም የሰራቸውን ኢብራሂም ለዚህ ዲን ሲል የከፈለላቸውን መስዋዕትነት ለዚህ ዲን መስዋዕትነት የከፈለን ሰው አላህ Subhanahu Wa Ta'ala ትውስታውን እንዴት እንደሚያቆይ የሚያሳይም ነው። ነብይ ኢብራሂም አላህ Subhanahu Wa Ta'ala ለዚህ ዲን ሲል ትልቅ መስዋዕትነት እሳት ውስጥ እስከ መወርወር ድረስ፣ ከአገሩ እስከ መባረር፣ ከቤተሰቦቹ እስከ መባረር ድረስ ትልቅ ውጣ ውረድና መከራ አሳልፎ ነበር። አላህም Subhanahu Wa Ta'ala ነብይ ኢብራሂምን ጀዛውን የከፈለው እስከ የውመል ቂያማ በሐጅ ስነ ስርዓት በአረፋ ስነ ስርዓት እንዲታወስ አድርጎታል። እንደዚሁም ደግሞ ዛሬ ላይም ለዲን አልኢስላም ሲል መስዋዕትነት የከፈለ፣ ይሄ ፈተናዎች ብዙ ጊዜ ከቤተሰብ ሊመጡ ይችላሉ፣ ከሚስት፣ ከልጅ፣ ከጎረቤት፣ ከሀገር፣ ከስራ ቦታ፣ ከተለያየ ቦታ። ግን ለዚህ ዲን ሲል መስዋዕትነት የከፈለ አላህ Subhanahu Wa Ta'ala የነቢን ኢብራሂም አይነት ስጦታ ነው የሚሰጠው። በዚች ዓለም ላይም እንዲታወስ ያደርገዋል፣ በአኺራም መልካም የሆነ ጀዛ ያስቀምጥለታል። ወአያዱን እስላሚያ ዲንያ ነቢ ኢብራሂምን አላህ Subhanahu Wa Ta'ala የሰሩትን የኢባዳ ስራ ፈለጋቸውን አዕያድ የሙስሊሞች አመት በዓል እንዲሆን አድርጎ ነው ያስቀመጠው። ወሚንሃ ከካዕባ ጋር ከተያያዙ ሁክሞች አነ البقعة هي مولد النبي صلى الله عليه وسلم ومبعثه። ካዕባ ያለበት መካ ማለት ነው። ታላቁና የመጨረሻው ነብይ የነቢያቶች ሁሉ መደምደሚያና ሰይዱል አንቢያ የነቢያቶችም አለቃ የሆኑት የነቢ ሙሐመድ አለይሂ ሰላቱ ወሰላም የትውልድ ቦታና ወደ ነብይነት የተላኩበትም ቦታ ነው። ወሚንሃ ሸዓ ኑሩል ኢስላም ከዛቸው ቦታም የእስልምና ጉህ ወይንም የእስልምና ኑር የፈነጠቀበትም ቦታ ነው። ፈልሙስሊሙነ يجددون بها عهدا ሙስሊሞች ወደዛ ቦታ በመሄድ እስልምናቸውን ኢማናቸውን ያድሱበታል። ወህየ ዓሲመቱሁም الأولى የሙስሊሞች በሙሉ የመጀመሪያ ዋና ከተማቸው ነው መካ ማለት ነው። ወሙተወጅሁን ውጁሁሁም ወማህዋ አፍኢደቱሁም ፊታቸውን የሚዞሩበት ቀልባቸውንም የሚያዞሩበት ቦታ ነው። ጀመዐ አላሁ المسلمين على التقى ولم كلمتهم فيما يعلي دينهم። አላህ Subhanahu Wa Ta'ala በዚህ ቦታ ምክንያት የሙስሊሞችን ቃል የሙስሊሞችን ዛታቸውንም ቀልባቸውም አንድ እንዲሆን አድርጎ ነው ያስቀመጠው። ሁሉም እንግዲህ ወደ ካዕባ ዞሮ ሲሰግድ አንድነትን የሚያሳይ ነው። ሁሉም አላህ እንዳዘዘው ቀልቡን ወደዛ ቤት አዙሮ ለአላህ ከተገዛ የቀልብም አንድነት ይገኛል ማለት ነው። ወከሊመቱሁም ፊማ ዩዕላ ዲኑሁም ይሄንን ማድረግ ደግሞ ዲናቸውን ከፍ የሚያደርግ ነው። ሙስሊሞች ይሄንን የአላህ ትእዛዝ ፈጽመው ይሄ ለአንድነታቸው የተቀመጠውን symbol ለአንድነታቸው የተቀመጠውን ቦታ በአንድነት ቢጠቀሙበት ዲናቸውም ከፍ ይላል። ወይርፋው ሸእኑሁም ጉዳያቸውም ሻዕናቸውም ከፍ ያለ ይሆናል። ቦታቸውም በዚች ዓለም ላይ ከፍ ያለ ይሆናል። አሚን። ወሰለላሁ ወሰለመ አላ ነቢይና ሙሐመድን ወአሊሂ። አላህ Subhanahu Wa Ta'ala የሙስሊሞችን ሻዕናቸውንም ዲናቸውንም አላህ ከፍ ያደርገው። በነቢያችን ላይም አላህ ሰላትና ሰላም ያውርድ። الحديث الرابع عشر بعد المئتين 214ኛው ሐዲስ ስለዚህ ጉዳይ የሚናገረው ሐዲስ عن أبي شريح خليد ابن عمرو الخزاعي العدوي رضي الله عنه أنه قال لعمرو بن سعيد بن العاص وهو يبعث البعوث إلى مكة: ائذن لي أيها الأمير أن أحدثك قولا قال به رسول الله صلى الله عليه وسلم الغد من يوم الفتح، الغد من يوم الفتح، فسمعته أذناي ووعاه قلبي وأبصرته عيناي حين تكلم به، أنه حمد الله وأثنى عليه، ثم قال: إن مكة حرمها الله تعالى يوم خلق السماوات والأرض ولم يحرمها الناس، فلا يحل لامرئ يؤمن بالله واليوم الآخر أن يسفك بها دما ولا يعدد بها شجرا، فإن أحد ترخص بقتال رسول الله صلى الله عليه وسلم فقولوا إن الله أذن لرسوله ولم يأذن لكم، وإنما أذن لرسوله ساعة من نهار، وقد عادت حرمتها اليوم كحرمتها بالأمس، فليبلغ الشاهد الغائب. فقيل لأبي شريح: ما قال لك عمرو؟ قال: أنا أعلم بذلك منك. ولا كفر. قال: أنا أعلم بذلك منك يا أبا شريح، إن الحرم لا يعيذ عاصيا ولا فارا بدم ولا فارا بخربة، رواه البخاري ومسلم. الخربة بالخاء المعجمة والراء المهملة، قيل الخيانة وقيل البلية وقيل التهمة، وأصلها في سرقة الإبل. قال الشاعر: والخارب اللص يحب الخارب. የዚህ ሐዲስ ትርጉም عن أبي شريح خليد بن عمرو، ከአቢ ሹረይሕ ኹለይድ ብን ዐምር አልኹዛዒ አልዐደዊ رضي الله عنه እንደተዘገበው أنه قال እሱ እንዲህ አለ لዓምር ብን ሰዒድ ብን الዓስ ለሚባለው ሰሓቢ፣ وهو يبعث البعوث إلى مكة፣ እሱ ወደ መካ ልኡካን ቡድኖችን እየላከ አግኝቶት እንዲህ አለው፣ ائذن لي أيها الأمير፣ አንተ አሚር ሆይ ፍቀድልኝ፣ أن أحدثك قولا قام به رسول الله صلى الله عليه وسلم الغد من يوم الفتح፣ የየውም አልፈትሕ ቀን ጠዋት ላይ ነቢያችን عليه الصلاة والسلام የተናገሩትን ነገር እንድነግርህ ፍቀድልኝ። فسمعته أذناي፣ ይሄ የምነግርህ ነገር ሁለቱ ጆሮዎቼ በደንብ የሰሙት፣ ووعاه قلبي ቀልቤም በደንብ የሐፈዘው፣ وأبصرته عيناي፣ ሁለቱ አይኖቼም በደንብ ያዩት፣ حين تكلم به በሚናገር ሰዓት የነበርኩት እና የሰማሁት ያየሁት የማረሳው ንግግር ነው፣ እንድነግርህ ፍቀድልኝ አለው። أنه حمد الله፣ ከዛ መናገር ጀመረ። أنه እሱ ነቢያችን عليه الصلاة والسلام حمد الله አላህን አመሰገነ፣ وأثنى عليه አላህን አወደሰና፣ ثم قال ከዛ እንዲህ አለ፣ إن مكة እቺ መካ የምትባለዋ ከተማ حرمها الله تعالى አላህ ሐራም አድርጓታል። يوم خلق السماوات والأرض ምድርና ሰማይን የከለቀ ቀን ጀምሮ በውስጧ ሰው መግደል፣ መጋደል፣ መዞለም እነዚህ ነገሮች በሙሉ በውስጧ ሐራም አድርጓል። ولم يحرمها الناس ሰዎች አይደለም መካን ሐራም ያደረጓት። فلا يحل لامرئ ለማንኛውም ሰው ሐላል አይሆንለትም። يؤمن بالله واليوم الآخر በአላህና በመጨረሻ ቀን ለሚያምን ሰው አይፈቀድለትም። أن يسفك بها دما በሷ ውስጥ ደምን ማፍሰስ፣ ولا يعضد بها شجرة ወላ እንጨትን መቁረጥ። فإن أحد ترخص بقتال رسول الله صلى الله عليه وسلم فإن أحد ከእናንተ ውስጥ አንድ ሰው ترخص بقتال رسول الله صلى الله عليه وسلم ነብያችንም በመካ ውስጥ የውመል ፈትህ ቀን ተዋግተዋል ብሎ ያንን እንደ ፍቃድ ተጠቅሞ በዛ ለራሱ መፍቀድ የሚያስብ ካለ ተረኸሰ ቢቀታል ረሱልላህ ሰለላሁ ዐለይሂ ወሰለም የነብያችን አለይሂ ሰላቱ ወሰላም የየውመል ፈትህ ትግልን ጦርነትን እንደ ማስረጃ ወስዶ ለራሱ ሩክሳ ማድረግ ወይንም ለራሱ ፍቃድ መፍቀድ የሚፈልግ ካለ ፈቁሉ ንገሩት እንዲህ ብላችሁ ኢነላሃ አዝነ ሊረሱሊሂ አላህ Subhanahu Wa Ta'ala የየውመል ፈትህ ቀን ለነብዩ ፈቅዶለት ነው። ወለም የአዘን ለኩም ለእናንተ ግን አልፈቀደላችሁም። ስለዚህ ይሄ እናንተ እንድትከተሉት የተቀመጠ ሱና አይደለም። የነብዩን ፈለግ መከተል የእሳቸውን አርአያ መከተል ሱና ነው በመካ ውስጥ በሚደረገው ትግል በስተቀር። ወኢነማ ኡዝነ ሊረሱሊሂ ለአላህ መልእክተኛ ራሱ እኮ የተፈቀደለት ሰዓተ ሚን ነሃር አንድ ሰዓት ብቻ ነው። በዛ ቀን የፈትህ ቀን በዛ ቀንም ጦርነት እንዳይኖር አድርጎ ነው አላህ Subhanahu Wa Ta'ala ትግሉን በሙስሊሞች አሸናፊነት የተፈጸመው። ወቀድ ዓደት ሑርመቱሃ አልየውመ ከዛ በኋላ እስከ ዛሬ ድረስ አሉ ነብያችን አለይሂ ሰላቱ ወሰላም ድሮ እንደነበረችው ሑርመቷ ወይንም ክብሯ በውስጧ የተከለከሉትን ነገሮች ሁሉ ማድረግ ሐራም መሆኑ ወደ ቦታው ተመልሷል። ከሁርመቲሃ ቢልአምስ ከዛ በፊት ሐራም እንደሆነችው ወይ ከዛ በፊት እንደተከበረችው ዛሬም ክብሯ ተመልሶላታል። ከዛ ከአንድ ሰዓት ትግል በኋላ በመካ ውስጥ ማንም ለማንም መታገል መጋደል እንደማይፈቀድ ፈልዩብሊገ ሻሂዱ አልጋኢብ ከእናንተ ውስጥ የሰማው ወይንም ሻሂዱ የነበረው ላልነበረው ያድርስ። ፈቂለ ሊአቢ ሹረይህ ማ ቃለ ለከ አምሩ፣ አምሩ ምንድነው ያለህ እንደዛ ስትለው ተብሎ ሲጠየቅ ቃል አና አዕለሙ ቢዛሊከ ሚንከ ያ አባ ሹረይህ፣ ያ አባ ሹረይህ አንተ የምትለውን ነገር ወይንም አንተ የነገርከኝን ካንተ የበለጠ አውቀዋለሁ። ኢነል ሐረመ ላ ዩዒዱ ዓሲመን፣ አዎ አንተ የሰማኸውና የተናገርከው ትክክል ነው፣ ግን ያልተረዳኸው ነገር ግን የጎደለ ነገር ቢኖር ሐራም በውስጡ መግደልን እንጨት መቁረጥንም ሐራም ቢሆን ግን አለ ላ ዩዒዱ ዓሲያን፣ ዓሲ የሆነ አጥፍቶ የተደበቀበትን ሰው ሐረም አይመክትም፣ አይከላከልም። ወላ ፋረም ቢደምን ወይንም ገሎ ደም ያለበትን ቂሳስ የሚያስፈልገውን ወንጀለኛንም አይደብቅ፣ የሚደበቅበት ቦታ አይደለም። ወላ ፋረን ቢኸርበትን ወይንም ፊትናን ይዞ ሸሽቶ ለተደበቀ ሰውም መደበቂያ አይሆንም። እነዛን ሰዎች ግን አይመለከትም ማለት ነው። ረዋሁ ቡኻሪ ወሙስሊም፣ ይህንን ሐዲስ ቡኻሪና ሙስሊምም ዘግበውታል። አልኸርበተ ቢልኻኢ አልሙዕጀማ፣ ኸርበ ማለት በኻ አልሙዕጀማ ወራኢ አልሙህመላ ቂለ አልኺያና ኺያና ማለት ነው። هذا الغريب በዚህ ሐዲስ ውስጥ ያሉ አዳዲስ ቃላቶች ኢዘን ሊ አስሉሁ ኢዘን ሊ የሚል ነው። ኢዘን ሊ ማለት ፍቀድልኝ ነው። ሁለተኛ أن يسفك بها دما بكسر الفاء وضما قال الحروي لا يستعمل السفك إلا في الدم. أن يسفك بها دما دما በውስጧ ማፍሰስ ማለት ነው። ساعة من نهار هي ما بين طلوع الشمس وصلاة العصر. ساعة من نهار ያሉት ነብያችን عليه الصلاة والسلام አንድ ሰዓት ሳይሆን ما بين طلوع الشمስ ከጠዋት ፀሐይ ከወጣችበት እስከ ዓስር ድረስ ያለውን ነው። ሰዓትን ለአንድ ቀን ነው የተፈቀደልኝ ነው ያሉት፣ ለአንድ ሰዓት ሳይሆን ሰዓ የሚለው አንድ ቀንን የሚያሳይ ነው። አራተኛ ላ የዒዙ ላ የጂሩ ወላ ያዕሲሙ አይከላከልም አይደብቅም ማለት ነው። ላ ያዕዱደ ቢሃ ሸጀራ ሁወ ሚስሉ ضرብ يضرب ضرب يضرب بكسر الضاد ومعناه يقطع ما አይቆርጥም ማለት ነው። المعنى الإجمالي የዚህ ሐዲስ ጠቅላላ ትርጉም لما أراد عمرو ابن سعيد አምሩ ኢብኑ ሰዒድ የሚባለው በፈለገ ሰዓት ኢብን العاص المعروف بالأشدق أن يجهز جيشا إلى مكة المكرمة ወደ መካ ጦር አዘጋጅቶ መላክ በፈለገ ሰዓት وهو يومئذ أمير لزيد بن معاوية የዘይድ ኢብኑ ሙዓዊያ ባለስልጣን ወይንም በዘይድ ኢብኑ ሙዓዊያ ግዛት ስር አሚር የነበረ ሰው ነው። على المدينة المنورة በመዲና ላይ የመዲና አሚር ነበረ። መሊኩ ደግሞ ዘይድ ኢብኑ ሙዓዊያ ነበረ። لقتال አብዱላህ ኢብኑ ዙበይር፣ አብዱላህ ኢብኑ ዙበይር ደግሞ ሰዎች ሙባይዓ አድርገውት መካን ሲያስተዳድር የነበረው እሱ ነው። ዘይድ ኢብኑ ሙዓዊያን እሱ አልተቀበለውም። ረዲየላሁ አንሁማ ሁሉንም ሰሃቢዎች አላህ ስራቸውን ይውደድላቸውና ጃሁ አቡ ሹረይህ ሁለይድ ኢብኑ አምር አልኹዛኢ የሚባለው መጣና ወደ መካ ጦር እየላከ ነበረ ከአብዱላህ ኢብኑ ዙበይር ጋራ ለመዋጋት በመካ ውስጥ ማለት ነው። ሊየንሰሐሁ አን ዛሊከ ጦር ወደዛ እንዳይልክ ከነቢያችን አለይሂ ሰላቱ ወሰላም የሰማውን ሊመክረው መጣ። ወሊከውን አልመንሱህ ከቢራን ፊ ነፍሲሂ ተለጠፈ አቡ ሹረይህ ማዐሁ ፊል ኺጣብ። የሚነግረው ሰውዬ ትንሽ በውስጡ ትልቅነት ክብር ምናምን የሚሰማው ስለሆነ አቡ ሹረይህ በመጀመሪያ ለስለስ ባለ መግቢያ ነበረ ንግግሩን የጀመረው። ሕክመተ ሚንሁ ወርሽዳ፣ ይህ ደግሞ ከሱ የሆነ የጥበብ አላህ ስለሰጠው ሊየኩነ አድዓ ኢላ ቀቡሊ አነሲሐ፣ ይሄ ምክር የሚሰጠው በደንብ እንዲሰማና ምክሩንም እንዲቀበለው ነው ለስለስ አድርጎ የጀመረው። ወሰላመተ አልዓቂባ ፈስተእዘነሁ ሊየልቂ ኢለይሂ ነሲሐተን ፊ ሸእን ቢዕተቲ አለዚ ሁወ ሳዓ ፊህ። እሱ ወደ መካ አስታጥቆ ስለሚልካቸው ጦሮች ነሲሐ ሊነግረው ፈለገና። ነሲሐ ሊነግረው ፈለገና ወሰላመተ العاقبة فاستأذنه هو سعى فيه وأخبره أنه متأكد من صحة هذا الحديث። በመጀመሪያ ይሄ ስለሚነግረው ሐዲስ ሰሒህ መሆኑን አረጋገጠለት። الذي سيلقيه عليه وواثق من صدقه። ስለዚህ ሐዲስም በእውነተኛ መሆኑንም እርግጠኛ እንደሆነ إذ قد سمعته أذناه ጆሮቹ የሰሟቸው ወወዓሁ ቀልቡሁ ልቡ የሐፈዘው ወአብሰረቱ አይናሁ አይኖቹ ያዩት ንግግር እንደሆነ ሂነ ተከለመ به ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም በተናገሩ ሰዓት ፈአዝነ ለሁ አምሩ ኢብኑ ሰዒድ ፊል ከላም አምሩ ኢብኑ ሰዒድ እንዲናገር ፈቀደለት። فقال أبو شريح إن النبي صلى الله عليه وسلم صبيحة فتح مكة የፈትሑ መካ ቀን ጠዋት ላይ ሐሚድ አላህ ወአትና ዐለይሂ አላህን ካመሰገነና ካወደሰ በኋላ ثم قال إن مكة حرمها الله አላህ መካን ሐራም አድርጓታል يوم خلق السماوات والأرض ምድርና ሰማይን የኸለቀ ቀን فهي عريقة بالتعظيم والتقديس ስለዚህ መከበርና ሁል ጊዜ መቀደስ ያለበት ቦታ ነው። ولم يحرمها الناس كتحريم الحمى المؤقت ሰዎች ለተለያየ ምክንያት በጊዜያዊነት ሐራም ያደረጉት ወይንም በውስጡ አንዳንድ ነገሮችን ማድረግ የተከለከለ ሰው ባስቀመጠው ህግ የተወሰነ ሳይሆን አላህ Subhanahu Wa Ta'ala ራሱ የወሰነው መሆኑን والራዒ والሚያህ وإنما الله الذي تولى تحريمها ليكون أعظم وأبلغ. فإذا كان تحريمها قديما ومن الله فلا يحل لامرئ يؤمن بالله واليوم الآخر። አላህ Subhanahu Wa Ta'ala ከዚህ በፊትም ያንን ቦታ የተቀደሰና የተከበረ ቦታ ስላደረገው ከዛ በኋላ ለማንም አይፈቀድም። إن كان يحافظ على إيمانه ኢማን ያለውና ኢማኑን የሚጠብቅ ሰው ከሆነ أن يسفك بها دما በሷ ውስጥ ጦር ልኮ ውጊያ ከፍቶ ደምን ማፋሰስ፣ ولا يعدد بها شجرة ولا እንጨትን መቁረጥ፣ በውጊያ ውስጥ ሰይፍና ጥይት በሚጠቀሙበት ቦታ በሙሉ እነዚህ ሁሉ ስለሚከሰቱ ማለት ነው። ሰውም ይሞታል፣ እንጨትም ይቆረጣል፣ የተሰራ ቤትም ይፈርሳል። እነዚህ ሁሉ የሚያካትት ነው ውጊያ። فإن أحد ترخص بقتال يوم الفتح ምናልባት ነብያችን አለይሂ ሰላቱ ወሰላም የውም الفتح ቀን ስለተዋጉ ማናቸውም ሰው ያንን እንደ ደሊል ወስዶ ምናልባት እንደ ደሊል ወስዶ የሚጠቀም ከሆነ فإن أحد ترخص بقتال يوم الفتح فقولوا ንገሩት إنك لست كهيئة رسول الله صلى الله عليه وسلم አንተ እንደ ነብዩ አይደለህም። فقد أذن له ولم يؤذن لك ለሱ አላህ ፈቅዶለት ነው ለአንተ አልፈቀደልህም። على أنه لم يحل القتال بها دائما ሁሉ ጊዜ በውስጧ ጦርነት አልተፈቀደም። وإنما هي ساعة من نهار ይህ የተፈቀደው ለአንድ ቀን ብቻ ነው። بقدر تلك الحاجة ለዛ ጊዜ አስፈላጊ በሆነው ልክ። وقد عادت حرمتها كما كانت فليبلغ الشاهد الغائب ከዛ በኋላ ወደ ነበረበት ተመልሷል የመካ ክብርና ቦታ። لهذا بلغتك أيها الأمير ለዚህ ነው እኔም የሰማሁትን ላንተ ያደረስኩት። لكوني شاهدا هذا الكلام ይሄ ንግግር ሲደረግ እኔም በቦታው የነበርኩ ስለነበርኩ ሰቢሐተ الفتح وأنت لم تشهده አንተ በቦታው አልነበርክም እኔ ነበርኩና ነብያችን ደግሞ የነበረ ላልነበረ ያድርስ ስላሉ ላደርስልህ ፈልጌ ነው አለው። فقال الناس لأبي شريح ከዛ ሰዎች ለአቢ ሹረይህ እንዲህ አሉት፣ بماذا أجابك عمرو ታዲያ አምሩ ይሄን ስትለው መልሱ ምን ነበር አሉት። فقال أجابني بقوله እንዲህ ሲል መለሰልኝ፣ أنا أعلم بذلك منك ይሄንን ካንተ የበለጠ እኔም አውቀዋለሁ። يا أبا شريح إن الحرم لا يعذي عاصيا አዎ ሐረም ግን ዓሲ የሆነን ወይንም አመፀኛን አይደብቅም። ወላ ፋረን ቢኸርበትን ወይንም ፊትናን ይዞ የሸሸንም ሰው መደበቂያ ቦታ አይደለም። ወሃዚህ ሙሃወለቱ ሚንሁ ባጢላ ይህ የእሱ ጦር የሚልክበት ምክንያት ሰበብ ፍለጋ እንጂ ሐቂቃ አይደለም፣ ባጢል ነው። ፈኢነሁ ሙተወጅሁን ሊቂታሊ መን ሁወ አፍደለ ሚንሁ በዛ ሰዓት እሱ ሊዋጋ የሄደው አብዱላህ ኢብኑ ዙበይር ከሱ የበለጠ ከዘይድ የበለጠ ሰው ስለሆነ ዓሲን እዛ ቦታ ስለተደበቀ አማጻኝ ስለተደበቀ ወይንም ፊትና ይዞ የሄደ ሰው ስለተደበቀ ወይንም የገደለ ሰው የተደበቀበት ቦታ አልነበረም። አብዱላህና ኢብኑ ዙበይርና አስሐቦች የነበሩበት ቦታ ነው። ስለዚህ ባጢል ነው አባባሉ። ወአውላ ቢኺላፋ በዛ ጊዜ ኺላፋ ሊሆንም የሚገባው አብዱላህ ኢብኑ ዙበይር ነው ከዘይድ የበለጠ። وقد سلط عليه عبد الملك بن مروان فقد قتله غدرا صبرا وقد هزم جيشه وقتل أميره عليه وسيأتي تفصيله إن شاء الله تعالى. وقد سلط عليه عبد الملك ابن مروان ከዛ በኋላ የሚባለው መሊክ ከመጣ በኋላ በመካ ውስጥ ሐጃጅ ኢብኑ ዩሱፍ ልኮ فقد قتله አብዱላህ ኢብኑ ዙበይርን ገሎታል። غدرا صبرا وقد حزم جيشه وقتل أميره عليه وسيأتي تفصيله የዚህ ዝርዝር በኋላ ላይ ይመጣል። ما يؤخذ من الحديث ከዚህ ሐዲስ የምንወስዳቸው ትምህርቶች አንደኛ إفادة العلم وقت الحاجة إليه አንድ ሰው በሚያስፈልገው ሰዓት አንድ ሰው ጋር ያለውን እውቀት መደበቅ እንደሌለ መንገር እንደሚያስፈልግ፣ ወይ ሙናሰበቱሁ لأنه أبلغ ምክንያቱም በጊዜውና አስፈላጊ በሆነ በጊዜው የሚነገር ዒልም በቦታው ላይ ስራ ላይ ይውላል። ሁለተኛ نصح ولاة الأمور وأن يكون ذلك بلطف ولين፣ አዛዦችን መሪዎችን መምከር ግድ እንደሆነ ያው በለስለስ ባለ መልኩ እንዲቀበሉ እንዲሰሙ ማለት ነው። لأنه أنجح في المقصود፣ ምክንያቱም አላማው እነሱን መውቀስ ብቻ ወይንም ተናግር ያለው ሳይሆን እንዲሰሙና እንዲከተሉ ስለሆነ ለስለስ ባለ መልኩ አላህ እንኳን ነቢ ሙሳ ወደ ፊርዓውን ሲልካቸው فقولا له قولا لينا لعله يتذكر፣ ለስለስ ባለ ቃላት አናግሩት ነው ያለው። ምክንያቱም ከነሲሃ የሚፈለገው ጥፋት እንዳይሰራ መከልከል እንጂ ያ ሰው ጥፋተኛ መሆኑን ብቻ መግለጽ አይደለም። ሶስተኛ ተአኪዱ الخبر بما يثبته ويؤيده من بيان الطرق الوثيقة التي وصل منها لكونه سمعه بنفسه أو تكرر عليه أو شاهد الحديث أو نقله عن ثقة ونحو ذلك። አንድ ሰው የሚናገረው ነገር ማስረጃውን ገልጾ መናገር አስፈላጊ እንደሆነ በተለይ ራሱ ሰምቶት ከሆነ ወይ ከሰው ከሆነ የደረሰው ታማኝ ከሆነ ሰው የመጣው እነዚህ ነገሮች መግለጽ ያ የሚናገረው ነገር ተቀባይነት እንዲያገኝ እንደሚያደርግ እንማራለን። አራተኛ አልበዳአቱ ቢልሐምድ والثناء على الله تعالى في الخطب والمخاطبات والرسائل وغيرها من كلام المهم። አንድ ሰው ኹጥባ በሚያደርግ ሰዓት፣ ደብዳቤ ሲጽፍ፣ ሰዎችን ሲያናግር አላህን በማመስገንና አላህን በማወደስ መጀመር መልካም መሆኑን እንማራለን። አምስተኛ ተሕሪሙላሂ لመከተ منذ خلق السماوات والأرض፣ አላህ Subhanahu Wa Ta'ala መካን ሐራም ያደረጋት ወይንም በውስጧ መገዳደልን፣ መቁረጥን፣ ማጥፋትን፣ መዘለምን በሙሉ ሐራም ያደረገው ምድርና ሰማይን የፈጠረ ቀን ጀምሮ መሆኑን እንማራለን። ስድስተኛ أن الإيمان الصحيح هو الرادع عن محارم الله وتعدي حدوده። ትክክለኛ ኢማን ማለት ህያው የሆነ ኢማን ማለት አላህ ሐራም ካደረጋቸው ነገሮች ሰዎችን የሚከለክል ሰዎችን የሚገስጽ ነው። ሰባተኛ ተሕሪም ሰፍክ ድማእ في መካ፣ በመካ ውስጥ ደም ማፍሰስ ክልክል እንደሆነ وظاهرها التحريم مطلقا ويأتي بحثه إن شاء الله تعالى في الحديث الذي بعد هذا። ይሄኛው ሐዲስ እንደሚያሳየው ምንም አይነት ደም ማፍሰስ ክልክል እንደሆነ ዶሮ ራሱ ማረድ ማለት ነው። ዛሂሩል ሐዲስ ግን የዚህ ዝርዝር በሚቀጥለው ሐዲስ ይመጣል። ምን ደም ማፍሰስ ከተከለከሉ ነገሮች ውስጥ ምንድነው የሚፈቀደው የሚለው ማለት ነው። ሐላል የሆኑ ነገራቶች እንደማረድ የመሳሰሉ። ስምንተኛ ተሕሪም ቀጥዕ ሸጀረሃ ዛሂሩሁ ሰዋአን አን የኩነ قد نبت بنفسه أو غرسه آدمي። ዛሂሩል ሐዲስ የሚያሳየው በምንም አይነት መልኩ ምንም አይነት አታክልትና ዛፍን መቁረጥ እንደማይቻል ነው። ያ በራሱ የሚብቀል ወይንም ሰው የሚትከለው ግን ዝርዝሩ በኋላ ላይ ይመጣል። መቼና እንዴት ነው የሚፈቀደው መቁረጥ የሚለው ወያቲ ባሕثሁ ኢንሻአላህ ተዓላ ፊል ሐዲስ الذي بعده። ከዚህ በኋላ በሚመጣው ሐዲስ ላይ ምን አይነት እንጨቶች ናቸው እና በምን መልኩ ነው መቁረጥ የሚፈቀደው የሚለውን። ዘጠነኛ أنه لا يحل لأحد أن يترخص بقتال رسول الله صلى الله عليه وسلم فيقاتل في مكة። አንድ ሰው ያ የነብያችን አለይሂ ሰላቱ ወሰላም ከሙሽሪኮች ጋር ያደረጉትን ትግል እንደ ደሊልና ሱና ወስዶ በመካ ውስጥ መታገል ወይ መዋጋት እንደማይፈቀድለት። አስረኛ أنها أبيحت للنبي صلى الله عليه وسلم ساعة لم تباح قبله ولن تباح بعده። በመካ ውስጥ ጦርነት መክፈት ለነብያችን አለይሂ ሰላቱ ወሰላም ለአንድ ቀን ብቻ ከፈጅር እስከ ዐስር ብቻ ተፈቀደላቸው። ከዛ በፊት ለማንም አልተፈቀደም፣ ከዛ በኋላም ለማንም አልተፈቀደም። 11ኛ أن النبي صلى الله عليه وسلم فتح مكة عنوة لقوله تعالى فإن أحدا ترخص بقتال رسول الله صلى الله عليه وسلم። ነቢያችን አለይሂ ሰላቱ ወሰላም በፈትሑል መካ የመካን የከፈቱት በጦርነት እንደሆነ በማሸነፍ እንደሆነም ያሳያል። ምክንያቱም ነቢያችን አለይሂ ሰላቱ ወሰላም የኔን ትግል እንደ አርአያ ወስዶ እንደ ሱና ወስዶ ደሊል ማድረግ አይቻልም ያሉት ትግል ስለነበረ ነው። 12ኛ ውጁብ ተብሊግ العلم لمن لم يعلمه፣ لا سيما عند الحاجة إليه የሰማ ላልሰማ ማሰማት፣ ሰው የተማረውን ያወቀውን ላላወቀ ማሳወቅ ዋጅብ መሆኑን ነቢያችን እንዳሉት فليبلغ الشاهد الغائب ያለ የነበረ ላልነበረ ያድርስ ስላሉ ማለት ነው። 13ኛ قال ابن جرير وفيه دليل على قبول خبر الواحد لأنه معلوم أنه كل من شهد الخطبة قد لزمه الإبلاغ። እዚህ ጋር የሚያሳየው አንድ ሰው ታማኝ እስከሆነ ድረስ የአንድ ሰው ተብሊግ ወይንም የአንድ ሰው ንግግርና የአንድ ሰው ዘገባ የአንድ ሰው ዜና ተቀባይነት እንዳለው ነው ታማኝ እስከሆነ ድረስና በቦታው ከነበረ። ተንቢህ بحوث هذا الحديث الخلافية أخرناها إلى الحديث الذي بعد هذا لأن معنى الحديثين متقارب። በዚህ ሐዲስ ላይ ያለውን የኺላፋት የዑለማዎች የተለያዩ አረዳድ ለሚቀጥለው ሐዲስ ዝርዝሩ ውስጥ ወደኋላ አስቀርተነዋል። ምክንያቱም ሐዲሱ ስለሚመሳሰል በሚቀጥለው ሐዲሱ ውስጥ በዚህ ሐዲስ ላይ ያለውን ኺላፍ ወይንም በዚህ ጉዳይ ላይ ያለውን የዑለማዎች ኺላፍና የተለያየ አረዳድ እንመለከታለን። ተንቢህ አኸር ሌላ ማስታወሻ። قال شيخ الإسلام ولا يقطع شيء من شجرة الحرم ولا من نباته إلا الإذخر وما غرسه الناس أو زرعوه فهو لهم። መቁረጥ አይቻልም የተባለው ያ በራሱ የበቀለ ነው። ሰዎች ግን ያበቀሉት ወይ የተከሉት እንደ ተምር እንደ ማንጎ የመሳሰሉ ነገር ይቻላል የራሳቸው ስለሆነ። ያ አይቻልም የተባለው በራሱ የበቀለውን ነው ይላል ሸይኽ الإስላም። ثم قال رحمة الله وما زيارة المساجد التي بنيت بمكة غير المسجد الحرام كمسجد صفا وكمسجد المولد وغيره فليس قصد شيء من ذلك من سنة، قصد شيء من ذلك من سنة، ولا استحبه أحد من الأئمة، وإنما المشروع إتيان المسجد الحرام خاصة. ثم قال رحمه الله وما زيارة المساجد التي بنيت بمكة በመካ ውስጥ ሌሎች የተሰሩትን መስጂዶች መዘየር غير المسجد الحرام ከመስጂድ الحرام ውጭ ያለውን ከመስጂድ الصفا ወከመስጂድ المولد የመሳሰሉትን وغيره فليس قصد شيء من ذلك من السنة እነዛን መስጊዶች መዘየርም ሆነ በእነሱ ውስጥ መስገድ ለየት ያለ ቦታ ያለው የነቢያችን ሱና አለይሂ ሰላቱ ወሰላም አይደለም። ወላ استحبه أحد من الأئمة ከታላላቅ ዑለማዎችም ይሄ ነገር የተወደደ ነው ያለ ማንም የለም። إنما المشروع إتيان المسجد الحرام خاصة ለኢባዳ የሚኬድለት በዲን الإስላም ውስጥ የተፈቀደው መስጂዱል ሐራም ብቻ ነው። ከዛ ውጭ ያሉት ሰዎች ሄደው ማየት ይችላሉ፣ በውስጣቸው መስገድ ይችላሉ። ግን የነቢ ሱና ነው ለየት ያለ አጅር ያለው ሙስተሐብ ነው ማለት ግን አይቻልም። وكذلك قصد الجبال والبقاع التي حول مكة كجبل حراء فإنه ليس من سنة النبي صلى الله عليه وسلم። እንደዚሁም ደግሞ በመካ አካባቢ ያሉትንም ተራራዎች እንደ ጋር አልሂራ የመሳሰሉ ነቢያችን አለይሂ ሰላቱ ወሰላም መጀመሪያ ቁርአን የወረደበት ቦታ እነዛን ቦታዎች የሚዘየረው ለታሪክ እነዛን ቦታዎች ለማየት እንጂ እነዛን ቦታ በመዘየር ለየት ያለ የሚገኝ ነገር አለ ወይ ሱና ነው ማለት አይቻልም። زيارة شيء من ذلك بل هو بدعة እነዛን ቦታዎች መዘየር ኢባዳ ነው የሚል ካለ ቢድዓ ነው። ይህ ጅምር ነው። ነቢያችን አለይሂ ሰላቱ ወሰላም የተውት ሱና አይደለም። ተንቢሁ الثالث ሶስተኛ ማስታወሻ حينما هم عمرو بن سعيد بمحاربة عبد الله بن زبير بأمر من زيد بن معاوية። عمرو بن سعيد عبد الله بن زبيርን በዘይድ ብኑ ሙዓዊያ ትእዛዝ ለመታገል ባሰበ ሰዓት وجه إليه من المدينة جيشا بقيادة عمرو بن زبيር ጦር ልኮ ነበረ። أخي عبد الله وكانت بين الأخوين عداوة በሁለቱ መካከል አዳዋ ነበር፣ በሁለቱ ወንድሞች መካከል ጥል ነበርና ወንድሙን ነው የጦር መሪ አድርጎ በወንድሙ የላከው ማለት ነው። فسار الجيش من المدينة وحينما اقترب من مكة ከመዲና ሄዶ ወደ መካ በተጠጋ ሰዓት أخرج له عبد الله بن زبير فرقتين من الجيش አብዱላህ ብን ዙበይርም ሁለት ብርጌዶችን ላከበት። المرابطة معه في مكة መካ ከነበሩት ውስጥ። فصارت الهزيمة على الجيش الأموي በዛ ሰዓት እንትኑ ሽንፈቱ የነበረው በጀይሽ الأموي ነው። የዘይድ የላከው ጦር ተሸነፈ። በመካ የነበረው አብዱላህ ብን ዙበይር ሲመራው የነበረው ጦር ደግሞ አሸነፈ። وأسر عمرو بن زبير فحابسه أخوه وضربه بسياط إلى أن مات። አብዱላህ ብን ዙበይር ወንድሙን በሱ ላይ ጦርን ይዞ የመጣውን ማርኮት ነበረ። ከዛ አስሮ ተገረፈ እስኪሞት ድረስ ቅጣቱ ያ ነበረ በመካ ላይ ጦርን መርቶ በመምጣቱ። هذا وبالله التوفيق. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.